السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ቡና ፈራርሻለሁ በአዲሱ ቤቴ ማለት ነው። ኑ ቡና ጠጡ። ያው የጎረቤት ትውውቅ ነው እንግዲህ እንደምታዩት ዳቦ ደፍቻለሁኝ ማለት ነው። እዚህ ጋር በኮባ አድርጌ ዳቦ እየደፋሁኝ ነው። ያው ዳቦ ስትደፊ ምናምን እስኪ ያሳይን ያላችሁም ልጆች እንዴት አድርጌ እንደምደፋ እስከዛሬ ያው ስሰራ ነበረ፣ ግን ብዙም አላሳየኋችሁም። ያው ዳቦ አቦካክ የሚጠፋው የለም። እንደምታዩት አብኩቼ ከዛ ከሰፌድ ላይ ነው ጠፍጥፌ ኩፍ ሲል ከዛ እንትኑ ላይ ምጣዱ ላይ እንደዚህ አንሸራትተዋለሁ ማለት ነው። ምጣዱን ካሰማው በኋላ ካንሸራተታችሁት በኋላም ለኩሳችሁ እንትን ማለት ትችላላችሁ። እኔ ግን እንጀራ ጋግሬ ስለጨረስኩኝ ከዛ ያው መጨረሻ ላይ ስለሆነ ብዙም ሳይግል አድርጌዋለሁኝ። እንደምታዩት አሁን በጣም ነፍቶልኛል፣ ምጥጥ አድርጓል ከላይ በኩል። አሁን እገለብጠዋለሁኝ ማለት ነው። ይቺ ምጣዷ ላቀች የምትባለዋ ምጣድ ናት። በጣም ቆንጆ ምጣድ ናት። ያኔ ቆማችሁ ምናምን እንደዚህ ስለሆነ የምታሰፉት የሆነ ነገር ዳቦም ጋገራችሁ ምናምን እና ደስ ትላለች፣ ትመቻለች። ያው ዳቦን ከገለበጥኩኝ በኋላ የተወሰነ ትንሽ አነድበታለሁኝ እና እዚህ ጋር እንደምታዩት ፈራርሼ አቅርቤ ያለሁኝ ማለት ነው። እንደምታዩት ልጄ በነገራችን ላይ ተኝቷል። ያው ቀን ስለሆነ ቡና እንግዲህ ሊመጡ ስለሆኑ እንደዚህ አድርጌ ፏ አድርጌያታለሁኝ። ክላሴንም ያው አንድ class ስለሆነች ነው እንግዲህ ቤቴን ትንሿ ቤቴን ማለት ነው። እና ውዶችዬ ቡና ጠጡ እላችኋለሁኝ። እናንተም ያው ውድ ቤተሰቦቼ እናንተም ናችሁና አክስቶቼ ምናምን እንደዚህ ጎረቤት ደግሞ አንዳንድ ጊዜ አዲስ ቤት ስትገቡ ጎረቤቶቻችሁ ጋር እንድትተዋወቁ ትጠራላችሁ፣ ለመተዋወቅ ያክል ማለት ነው። እና እንደዚህ ቁጭ ብሎ ሰው ያወራል፣ ይተዋወቃል። ምናልባት ዘመድም ሊሆን ይችላል። እና የኔ ዳቦ እንደምታዩት ይህንን ይመስላል። ድፎው የተደፋው የተጋገረው እና እንዴት ነው አስተያየት ስጡበት። ይህንን ይመስላል ዳቦ ማለት ነው። ያው አሁን ከመምጣታችሁ በፊት ነው የቀረጽኩት። ይህንን ቡና ምናምን ጥጃለሁኝ እየፈላ ነው፣ እነሱም እየመጣን ነው ምናምን ብለዋል። እና ጎረቤቶችን ምናምን እንትን እላለሁኝ ያለውን ሁኔታ አሳያችኋለሁ ማለት ነው ውዶችዬ፣ የኔ ቤተሰቦች ያው እናቴም አክስቶቼም ምናምን ናቸው የመጡት እና ይሄንን ይመስላል። ብዙም ዛሬ ቪዲዮ አልቀረጽኩም አልሰራሁም። ይሄንን ብቻ ነው ያው ይሄ ፕሮግራም ስለነበረኝ የትውውቅ ፕሮግራም ይባላል ያው እና በዚህ ነው ጉድ ጉድ ስል የዋልኩት እላችኋለሁኝ ውዶችዬ። ልጆችም ተኝተዋል። ያው ቅድም መጀመሪያ ላይ ወንዱ ልጅ ነበር የተኛው ትንሹ፣ አሁን ሴቷም ተጨምራለች። እንግዳ እየመጣ እንግዲህ እነሱ ተኝተዋል። እንደምታዩቸው ሁሉም ተኝተዋል። ያው ከረብሻ ነፃ ነን ማለት ነው። ልጆቹ ሲኖሩ በቃ ጭጭ ጭጭ ቢያንስ እንኳን የኔ ቀነስ ካሉ ተኝተው ትንሽ እረፍት አለው እና ልጆቹ በጣም አስቸጋሪ ናቸው። ጭራሽ ሰው ካለ ማውሪያ አታገኙም። በቃ በጣም ነው የሚረብሹት። በጣም ከተገናኙ ሲቀላቀሉ ምናምን በተለይ አይደለም ይቺ ቤት ሶስት class አራት class ቢሆን እራሱ አይችላቸውም። እና ያው ይህንን ይመስላል። ዛሬ ብዙም ወሬ አላበዛባችሁም። ምንም ቁም ነገር የለኝም። ያው እንግዲህ ይሄ ነው ቡና ፕሮግራም ነው። እናንተም ጠጡ። ቡናውን ፈልተዋል፣ ሰዎቹም መጥተዋል እላችኋለሁ። ጀበናዬም እንደምታያት ቱግ ቱግ እያለች ነው፣ ፈልታለች እና ላወጣት ነው እንግዲህ ወደ እንትኑ ልሄድ ነው፣ ወደ መቅዳት ዳቦ ወደ መቁረስ ምናምን የተወሰነ አሳያችኋለሁኝ። እሱንም ዳቦ ቆንጆ ሆኖ የተቆራረሰውን እዩት እስኪ ይሄንን ይመስላል። ያው አሁን ቡና እየጠጣን ነው ውዶችዬ። ዳቦም አንሱ ቡናም ጠጡ። አሁን ልቀዳ ነው። ያው ከዚህ በኋላ እንግዲህ ካሜራውን እንትን እለዋለሁኝ አቆመዋለሁኝ የተወሰነ ካሳየኋችሁ እና የዛሬው ውሎ ይህንን ይመስል ነበረ። ተሰባስበን ውለናል እላችኋለሁ ውዶች። ይህ እንደምታዩት እንግዲህ እየጠጣጣን ነው ቡናችንን። አክስቴ ናት ይቺ ያው አትቀርጭኝ ምናምን እኔ እያለችኝ ነበረና ያው ያችኛው እንኳ ፊት ለፊት ያለችው የአክስቴ ልጅ ናት። ያው YouTuber ስለሆነች እሷም ችግር የለውም ብትገባም ካሜራ እና subscribe እንድታደርጓት link ኳን ያው comment መጀመሪያ ላይ አስቀምጥላችኋለሁ። አበረታቷት እላችኋለሁ ውዶችዬ።
እና ይህንን ይመስል ነበር የዛሬው ቪዲዮ። እንግዲህ በቀጣይ በሌላ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያደርገው፣ ሀገራችንን ሰላም ያደርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።